እንትን መስጠት ነው።
እሱ ነው የሚገዛልኝ። እውነት ለመናገር እንዴ።
ለእኔም ገዝቶልኛል እኮ እሱ። ምነው ስላላወራ ነው።
በምኑ ነው የሚገዛልሽ?
የሆነች ገንዘብ ተቀብሎ አንድ ጊዜ ትዝ ይለኛል። የሆነች ስራ ሰርቶ 100 ምናምን ዩሮ ተቀብሎ አበባ ገዝቶ
አሳይን። ካላሳየሽኝ አላምንም። እውነት ከገዛ እሱ ልብ ገዛ።
አይ አልገዛልኝም፣ ግን አበባ ገዝቶልኛል።
አሁን ይግዛልሽ እንዴ! አሁን ነው መግዛት ያለበት እንዴ!
አሁን አይገዛልኝም።
ይግዛልሽ።
አሁን የምንገዛው እኛ ልብ ብቻ ነው። መከባበር መከባበር።
እኔ ይኸውልሽ፣ አሁን እኔ አላመንኩሽም። ራሱ መታረቃችሁን ራሱ አላመንኩም። አንደኛ መጥቶ አቅፎሽ ምናምን ማየት አለብን።
ምንም ችግር የለውም። እንደ እህቱ እንደ እናቱ
በቃ እንደ እናቱም ሆነ እንደ እህቱ መጥቶ ቁጭ ብላችሁ
እኔ ግን አንቺ ለምንድን ነው የምታዥን ግን ወርቄ?
በቃ ይፈልጋል። እኔ ለምን መሰለሽ ውሸት ነው የሚመስለኝ። አውቃችሁ እኔ በቃ አንቺማ ውን ብለሽ ነው መጀመሪያም ስትመጪ ራሱ ከአንቺ ጋር መነጋገር አልነበረብኝም። ተነጋግሬያለሁ። ይሁን ግን በቃ አሁን እውነት ከሆነ ይኸው ህዝቡ ሁሉ እያለ ነው ተቃቅፋችሁ በቃ በእህትነት
ይኸውልሽ ለምን ታውቂያለሽ? አንቺ ፍቅርን ብታውቂ ኖሮ የትላንትና ፊታችንንና ድምጻችንን ትረጂ ነበር። እንዴ ያ ግልጽ ነው፣ ግልጽ ነው። በቃ ይኸው ደግመሽ ቪዲዮ እና በቃ ያ ይኸውልሽ ከርቀታችን መተቃቀፋችን መከባበራችን
ቪዲዮ No, no, no.
No ባጠፋ ነው ራሱ መጸጸታችንን ቪዲዮችን ላይ ድምጻችን ላይ በቃ
አንቺ ነሽ የተሰመለመል።
አዎ፣ ምክንያቱ ምን ነው ምክንያቱ
ምላሽ በቃ የመጀመሪያ አፍቃሪ ሆንሽ እኮ በስመ አብ።
ሆነች። ትክክል ጎበዝ። አየሽ እንደዚህ አይነትም ጥሩ ነው። በ45 ዓመት መጀመሪያ ጊዜ ሳታፈቅሪ ማፍቀር
ምናምን ብዬ በቃ
ልክ ነው። የእናንተ ፍቅር ለየት ይላል። የኔ ደግሞ ምናልባት ትክክል ነሽ። Okay እኔ አሁን ይቅርታ ተባባሉ።
በቃ ይቅርታ
ስልካችንን እናውራ በውስጥ በኩል።
ይኸውልሽ በሚቀጥለው እኛ ማየት የምንፈልገው ተቃቅፋችሁ ቡና እያፈላሽ ሽክ ብለሽ ደግሞ ይኸው ዝም ብለሽ ይሄ ኮተት ብለሽ ብትመጪ ይኸውልሽ ከኔ ጋር ነው የምትታዩ። አንደኛ አልባሶ ይኸውልሽ አልባሶ ትሰሪያለሽ።
ጀኔራል ብርሃኑ ጁላ።
እኔ አሁን የገና ቀን ስል ነበር በአንቺ የተነሳ ነው ይኸውልሽ ተደብሬ እንትን ያልኩት። ባትሰሪ ራሱ የሆነ ጌጥ ታረጊያለሽ፣ አበሻ ቀሚስሽን ታረጊያለሽ። የኔ እሱ ቢኖር ኖሮ ታያች አልታያች የባህል ልብስ ለብሰሽ ከዛ ቡና እያፈላሽ ከዛ አንቺና ሆዴ እንደታረቃችሁ አድርጉና እኛ እንፈር እንዴ።
የባህል ልብስ የባህል ልብስ
ኦ ዝም ብሎ መታረቅ አለ እንዴ? ዳቦ
እና ሰውን ለማሳፈር እኔ በበኩሌ እሱን አላውቅም። እኔ ሰውን ለማሳፈር አይደለም የታረኩትኝ አይደለም። አንቺም እንድታፍሪ አይደለም፣ ሌላውም እንዲያፍር አይደለም። ሰላም ስለምፈልግ አለቀ። ይሄ ማፈር መተፋፈር ይሄ የኔ ስራ አይደለም። ለራሴ ሰላም እፈልጋለሁ። አለቀ።
የኔ እናት ሰላምሽ ይብዛልሽ።
አሜን።
ሰላምሽን ነው እኛም የምንፈልገው። እኛን ግን እንዳትቀጠቅጭን እንዳትሰድቢን ደግሞ።
እኔ ባለጌ አይደለሁም ሰውን የምቀጠቅጠው። ከነካሽኝ በሌላ ነገር አይቀርም።
አይ አይደለም።
አለቀ። ተከባብረን እንኖራለን። እኔ ደግሞ አንቺን በአንቺነትሽ ልናገርሽ እችላለሁ እንጂ አንቺ ምናልባት የሚያለያይ አላማ ሊኖረን ይችላል፣ የሚያለያይ አመለካከት።
መብትሽ ነው። ግን
ግን እኔ አሁን እዛ ቦታ አይደለም። I'm sorry፣ እኔ
እኮ በቃ ስትሳደቢ ግን ወርቄ ብለሽ ስደቢኝ እንጂ አሁን የኦሮሞ ሕዝብ
አሁን ይሄ ቅድምም ምንድነው ኦሮሞን ተሳድባለች። ከመቼ ወዲህ ሌሊት ማታ ሌሊት ነው እኔ እና እሱ የተታረቅነው። ከመቼ ተነስቼ ነው ኦሮሞን የተሳደብኩት? እሱ እውነት ኦሮሞን እንዲሳድብ የሚፈቅድ ይመስልሻል ወይስ እንዴት ነው?
እንዴ ከእሱ ጋርማ እኮ እንዴ ቀጠቀጥሽን እኮ። እሱ እዛ ቤት ውስጥ ተቀርቅሮ ለካ አለኝ ቪዲዮ ምን ነው እዛ ተቀርቅሮ አንቺ ወጥተሽ ትሳደቢያለሽ። ስደብ እያለሽ ነው እንዴ? አሁንማ
ኧረ ተይ ተይ ወርቂ ተይ፣ አንዳንድ ጊዜ ተይ ተይ ጥሩ አይደለም።
ሱረኛ እዚህ ሚዲያ ላይ እንዴ
ተይ፣ የካሊፎርኒያን እሳት ይኸውልሽ፣ የካሊፎርኒያን እሳት ያየ አይጫወት። ልብ ግዢ እስኪ፣ ልብ ግዢ። በቃ ይቅርብሽ። ተይ፣ ወጥቶ መግባት የማይኖርበት ሰዓት ላይ ነው ያለነው። ተጠንቀቂ ወርቂ፣ እግዚአብሔር ምስክሬ ነው የምልሽ። አንዳንድ ቀንሹ፣ ሁሉንም ነገር ቀንሹ፣ ጥሩ ነው። የሚዲያ ህይወት አይደለም። ገባሽ?
እኔን ታስፈራርኛለሽ እንዴ አንቺ?
አላስፈራራሽም፣ ግን እኔ ራሴ ስለምፈራ ነው። የማያቸው ነገሮች ያስፈራሩኛል።
እኔ አንድ ነገር ልንገርሽ፣ እውነት
የመሬት መሰንጠቅን እያየሽ የመሬት
የፈለገ ለምን ተሰንጥቄ ማለት ነው።
ንስሐ መግባት
ይኸውልሽ የኔ ቆንጆ ጂጂ፣ እኔ በሀሳቤ ማለት ነው ለምን ዘግዝቀው ማለት ነው እንደፈለጉ አያደርጉኝም። ባመንኩበት ነገር ወደኋላ አልመለስም። የፈለገ ነገር ቢመጣ ማለት ነው።
ይህንን ግን እንደ አላማ ተወስጀዋለሽ። አሁን ይሄ ያመንሽበት ነገር ምን? ይሄ እኮ አላማ ማለት ሀገር፣ ስለ ሀገር፣ ስለ ህይወት ይሄ እኮ ምንም ማለት እኮ አይደለም።
እኔ ያመንኩበትን ነገር አንድ ነገር Target እመታለሁ። Target ነገር አደርጋለሁ ግን ማለት ነው
ግን አሁን በዚህ ወጣት ልጆች ምን ይማራሉ? Because አንቺ ጋር አሁን ትላልቅ ሰዎች ነው ያለው እነ ዶክተር ቤዛ ምናምን እና ወጣት ሴቶች relationship ያልጀመሩ ምን ሊማሩ ይችላሉ ከአንቺና ሆዴ?
ከኛና ከሆዴ የሚማሩት ምን ታውቂያለሽ? ብዙ ሰዎች በሰው ህይወት እንደሚገቡ ያንን ይማራሉ። የእኛን ታሪክ በስነስርዓቱ ከመጀመሪያ ጀምሮ ለማን ለዚህ እንዳበቃል፣ ማን እንዳጣላል፣ ማን በማያገባው ገብቶ እሱ ማለት እንዲህ ነው፣ ሆዴ ማለት እንዲህ ነው ብሎ ፎቶ ሲለጥፍ የነበረው እነዚህ ሰዎች ወርቅ አይደለሽ፣ ወርቅ አሁን የመጣሽው እና አየሽ፣ ሰው የሰውን ቤት መበጥበጥ እንደሚችል፣ ፍቅር መሀል ገብቶ ማለያየት እንደሚችል፣ ስራ እንደሌለው የሰውን ክፉነት ይማራሉ። አየሽ፣ ብንለውም በዚህ ብንደግፈውም በዚህ ብንይዘውም አመለጠን በቃ ያንን ይማራሉ። ስለዚህ የሚቀጥለው generation የሰውን ክፋት ነው የሚማሩት።
ከሰው ሌላ አሁን በሰው አንቺ relationship ፎቶ ስለተለጠፈ፣ እሱ ስለተንጠለጠለ ኦንላይን ነው የደበደበሽ፣ ጩቤ አንገትሽ ሊያረገው ገልሻለሁ ያለሽ።
ኦንላይን መሰለኝ የቄሮን ትግል ከ4 ኪሎ 27 ዓመት የተቀመጠው ኢህአዴግን
እና መራዊ
ሳይበር ቅጣት ማለት ምን ያህል Of course ሳይበር ቅጣት ማለት ምን ያህል መርዝ እንደሆነ፣ ምን ያህል የሰውን ህይወት እንደሚበጠብጥ፣ ሰው በማያገባው ገብቶ አንዴ ቆርቧል ስትሉኝ፣ አንዴ አጭበርባሪ ነው ስትሉኝ፣ ጭንቅላቴ ሞልታችሁ እምነት እንዳያድርብኝ ያደረጋችሁት እዚህ ላይ ያላችሁት ናችሁ።
ወይስ በራሱ
መጀመሪያ ራስሽን ሳትተማመኝ ነው እንዴ ገባሽው?
እኔ እሱነቱን አምኜ ነው የገባሁት።
እና እሱነቱን አምነሽ ከገባሽ ከዛ በፊት የነበረው እንዴት ጭንቅላትሽን በርዞ
ውሸት ነው። በነገራችን ላይ የምታወሩት ነገር አንድ ነገር ልንገራችሁ፣ ውሸት ነው።
ውሸት ለምን ተጣላሽ?
እኔ እውነቱን ልንገርሽ አይደለ? እኔ የተጣላሁበት የራሴ ምክንያት እኮ አለ። እኔ እና እሱ ነን እኮ የተጣላ ነው።
ጂጂ፣ ጩቤ ያወጣብሽ በሰው ምክንያት ነው?
ቢላ ጩቤ
ቢላ okay፣ ቢላ ያወጣብሽ በሰው ምክንያት ነው ወይስ በራሱ abusive behavior ነው?
በራሳችን ምክንያት ነው። ምክንያቱም መጀመሪያ ሞላችሁን
እንዴ ምን ብለን?
በደንብ አድርጋችሁ ሞላችሁን። እኔም ተጠራጣሪ ሆንኩኝ። በቃ ያ ነገር ደግሞ እሱን aggressive አደረገው፣ ተጣላ። ይኸው ነው ምክንያቱ።
ማለት
አንቺ ቤትሽ ውስጥ የሆነ ሰው ቁጭ አድርገሽ እሱ እኮ እንዲህ ነው ስትባይ፣ እሱ እኮ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ ሞላ ጭንቅላት እንጂ cheat አድርጎኝ አይደለም፣ ሴት ጋር ሄዶ አይደለም፣ ዋሽቶኝ ምናምን አይደለም። እምነት አለ።
እኔ ካመንኩበት ይኸውልሽ፣
ስለዚህ ይኸውልሽ የእኔ ጥፋት ይሄ ነው የሚያልኩሽም ለዚህ
አንድ ነገር ልንገርሽ። አንደኛ አምነሽበት እስካስገባሽ ድረስ ማንም ምንም ስሚ
እኔማ ይኸውልሽ ሰውነቱን አይምሮን ያመንኩት ከዛ ከበስተጀርባ ጎርጉሮ እኛ ይኸውልሽ የሚዲያ ሰዎች፣ እኔ ሚዲያ ልጁ ምንም ሚዲያ አይደለም ራሱ ምንም ድሮ ያወጣው ፌስቡክ ነው። እኔ ነኝ የዘጋሁት። ኢንስታግራሙን እንዲያውም ኮዱ ጠፍቶብኝ ራሳችን የዘጋ የሆነች የወደቀች ሞባይል ናት። አሁንም አለ ያ ሞባይል። ግን ይህን ሁላ ታሪክ I don't know እግዚአብሔር በቃ እግዚአብሔር በዚህ ምክንያት ተለያ ተለያ። እኔ አሁን አይቆጨኝም። ምክንያት አለ እግዚአብሔር። በቃ አለቀ። እናንተም ሆናችሁ ሌላም ሆነ ሳይበሩም ሆነ ምድሩም ሆነ እኛ በቃ ተለያይተናል። ግን ስንለያይ እንከባበር፣ በቃ አንጎዳዳ።
እኮ ታዲያ
ምክንያቱም እኔ መቻል ነበረብኝ። የሆነቿን part ባልፋት ኖሮ እዚህ ጋር እንደርስ ነው።
እና ታዲያ እኛንን እሱንም ምክንያት በኛ እኮ ሌሎች
እኔ አንቺን አላልኩሽም። ስም አልጠራው፣ ሳይበር ነው ያልኩሽኝ። የ social media፣ እኔ social media figure
እና social media
ያ ነገር ግን ይኸውልሽ እንኳን እሱን አይደለም ልጄን አስነጥቆ እንኳን እሱን አይደለም ለሁለተኛ ጊዜ family ን ስነጥቅ አንድ ምራዊ አንድ ልጄ አለቀ። ስለዚህ ሌላው የሚማርበት ምን እንደሆነ ታውቂያለሽ? ልጆቻችሁን አለመለጠፍ፣ የልጆቻችሁን ታሪክ አለማውጣት፣ ቢቻል ቢቻል እስከሆነ time ድረስ ስትሄዱ የሆነ ነገር መቆጠብ። እኔ ግን አጋጣሚ አላወጣውም እኮ ነበረ። አጋጣሚ ካሜራ ዞሮብኝ ነው የወጣው እንጂ አታውቁትም ነበር። እውነት ለመናገር አታገኙትም ነበር። ግን በስም በስም ያቺ የመጀመሪያ ፎቶ ተያዘች። በዛች ፎቶ ፍለጋ ተጀመረ። እሱ ነው እንዲህ ነው እንዲህ ነው። አሁን ችግር የለብኝም። እኔ አሁን የምፈልገው ሰላም ነው። ይገባችኋል? እኔ አሁን ራሱ ላስረዳችሁ፣ ሰላም ነው የምንፈልገው።
እኮ ሰላም ነው።
ስለዚህ ምን ይማራሉ ብለሽ ለጠየቅሽ የሚማሩት ከ social media የኛን ከመጀመሪያ ጀምሮ ጂጂ እና መራዊ የነበራቸው ግንኙነት እንዴት እዚህ ጋር ደረሰ፣ search አርጉና መጨረሻው በቃ ይሄ ነው ምክንያቱ። ይሄ ነው። አሁንም አልተለቀቀም። ጭራሽ ከኔ ጋር እንኳን ተለያይቶ በህይወቱ በሙሉ ያለፉትን ሴቶች እየመጡ እዚህ ጋራ እንዲመሰክሩ እንደ ክፋት ነው የታየበት። ሴት መያዝ ክፋት የሆነበት ዘመን ላይ ነው ያለ። መውለድ የከፋ ዘመን። እኔ በሱ አይደለም፣ እናንተም እልሃችሁ ነው የተወጣችሁት። ምክንያቱም ተነክተናል። እህታችን ተዋርዳለች። በኦሮሞነታ ሌሎቹ እሱ ቢያጠቃኝ ሁለታችን እኮ ስንሆን እኮ አልገባችሁም ነበር። ግን ሌሎቹ ገብተው ሲያጠቁኝ ነው እናንተም ይህንን ነገር እንደ መሳሪያ ያወጣችሁበት። አለፈ አለፈ በኋላ
ሁላችንም ነው ትሸታላችሁ ያለን እንዴ አንቺ ጂጂ no, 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 no፣ የኦሮሞ ሴቶች ምን ነው ቪዲዮ እኮ አለን።
እኔም ያለው
ልዕልቲ ትንገርሽ፣ እሷ አሳምራ ማውራት ትችላለች።
Okay፣ ይቅርታ በቃ አሁን ይቅርታ።
አንቺ ማን ጠየቀሽ? ይቅርታ በይን አሉልሽ። እኛ እንሸታለን አይደለ? ከነግማታችን ከነምናችን። በቀደም እኮ ነግሬሻለሁ እኮ እኛ ከነግማታችን ከነምናችን ተውን ብያለሁ እኮ፣ አልገባ ብሎሽ ነው። ለዚህ ማለት ነው የኦሮሞ ሴት ትሸታለች አይደለ? ምን ትላለች አይደል? ጂጂ ትሸታለች፣ ቀጥታ ይበል፣ አያገባንም። እኛም
እኔ እኮ ሰው ሲጣላ ምን ነበር የምጠብቅ? እኔ አሁን ልዕልቴን ብዙ ነገር ሰድቤያታለሁ እና አንቺም ሰድቤሻለሁ እና
አንቺም እንደዛ ከሆነ አንቺም ማለት ነው የትግሬ ሴቶች ይሸታሉ በያ ቁርበት ቁርበት ይላሉ ብለሽ
እኔ እሱን ሰደብኩት አይደለ እንዴ? ራሱን ሰደብኩት አይደለ እንዴ?
አላልሽም? ብሔሩን
እሱን ሰድቤዋለሁ፣ ሰድቤዋለሁ። እሱ በቂ ነው። እሱን ሰደብኩት እኮ።
No፣ አንቺ እሱን ትሰድቢዋለሽ፣ እሱ ግን በአጠቃላይ እኛን ነው የሚያሰድበን። አንቺም ሰው ታስገቢና ማለት ነው በደንብ ተሳዳቢ የሆነ ኦሮሞ ታስገቢና
ማለት ነው። አሁን የትግራይ ሴቶች ለምን ይሰደባሉ?
ይሸታሉ፣ ወንዱም ሴቱም ማለት ነው።
ይሄኛው ይኸውልሽ እኛ ተሰደብን ተብለን ሁለት መጥፎ ነገር ትክክል ያለው ነገር አንድ ትክክልን አይሰራም። እኛ ተሰደብን ብለን ትግራይ ሴቶች አይሰደቡም።
እና እንደዛ ብለን አይደለ እንዴ? ልዕልቲ ደግሞ ሁሌ እንትን የምትይው እና እንደዛ ከሆነ እሷ ጋር ማን ገብቶ የኦሮሞ ሴት የኦሮሞ ወንድ ገብቶ ተሳድቧል? ማንም አልተሳደበም። ለምን ይሄ ነገር እንደዚህኛ መሆን የለብንም ብለሽ ማለት ነው ልዕልቲ።
ይኸውልሽ ማሰደበን ይኸውልሽ እሱን ማሰደብና እነዚህ ሰዳቢዎቹ ምናምን ማርገብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደውም ክርስቲያን ወገኖች ሰላም ሰላም ብያለሁ። ለዚህ ቪዲዮ አዲስ የሆናችሁ like፣ share፣ subscribe ማድረግ እንዳትረሱ። እንኳን ደስ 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 ያላችሁ። ምን ተገኛችሉም? የምስራች ምስር ቢያትሉኝም ጂጂ ኪያና ሆዴ ታረቁ። በነገራችን ላይ ጂጂ በቃ ልክ የ high school ፍቅር ታውቃላችኋ። በቃ እኔ ሆዴ እንዴት ቢሰጣት አላቅም፣ እንዴት ቢያረጋት አላቅም። የመጨረሻ ክንፍ በቃ እንዴ ወይ መብላት መጠጣት የሚያረጋትን እኮ ነው ያሳጣት። እንዴ ድሮ ድሮ እኔ ገና ፍንዳታ እንዳለው ማለት ነው ሳፈቅር ጊዜ እንደሆንኩ ትዝ አለኝ። እንዴ ጂጂ ነገሩ ፍቅር አያረጅማ። በጣም ነው የገረመኝ። እና ትላላችሁ የምር በጣም በቃ ልታብድ ጨርቋን ልትጥል ምንም አልቀራትም። እና እንኳን ደስ አለሽ በሏት። እውነት ሆዴ ወደ አንቺ ስለተመለሰ እንኳን ደስ ያለሽ ጂጂ እኮ እንዴ ፍቅሬን አስመለስኩኝ። ጀግና እኮ ምንድን ነው ፖለቲካዋን እኮ ነው የተወችው ጂጂ በአንድ ጊዜ። እናንተ ፍቅር ነካስ እንደዚህ አያል ነው ነገሩ እኮ። ፍቅር ድሃ አይል ሀብታም አይል ሽማግሌ አይል ወጣት አይል ፍቅር በቃ ሁሉንም በአንዴ ነው ጣብ የሚያደርገው። አያል የምንም የምንም በቃ የበላይ ነው ፍቅር፣ ሁሌም የበላይ ነው። እና እንኳን ደስ አለሽ ጂጂ እኮ በዚህ አጋጣሚ ማለት ነው። እውነት ጂጂ በጣም የዋ ናት፣ የዋ የዋ ልጅ ናት። እኔ ድሮ በቃ ሳያት አነጋገሯ ምናምን ወጣ ያለ ስለሆነ በቃ ሰው ልጅ የዋ ናት። በነገራችን ላይ ፊት ለፊት ለሚያወራ ሰው ሆዱ ባዶ ነው ትላላችሁ። ለማንኛውም ምድረ ጠላቶቿ እንግዲህ እያጎራረዳችሁ ስትፈልጉ ወይን፣ ስትፈልጉ ውሃ፣ ስትፈልጉ ወተት በቃ ጂጂ ከሆዴ ጋር ታርቋል ታርቋል። ግን እኔ በባልና ሚስት ገብታችሁ ማለት ነው የምታቦኩ ሰዎች መጨረሻችሁ አያምርም። ይኸው እንደዚህ ወደ ዳር ነው የምትቀሩ። ጂጂም ይኸውና ቂጧ እስኪንቀጠቀጥ ትወደዋለች። ሆዴም ልክ እንደዛው እነሱ ስለሚዋደዱ እናንተ በመሀል አትግቡ። በቃ ታርቋሉ። ለምን ጂጂና ሆዴም ብቻ አይታችሁ ከሆነ ባለፈው ልጇ የሞተባት ማለት የተገደለችዋ እነሱም በእነሱ መሀል ገብታችሁ ስታቦኩ ማነው ስሟ የፌቨን እናት ታረቁ። እነሱም ብዙ ብዙ ሚዲያ ላይ የምናይ እና በተለይ በባለትዳር መሀል አትግቡ። አህያ ቢራገጥ አንድ ነው የሚባለው። ጥርስ አይዋለቅም። እንደ አህያ ቢራገጥ ጥርስ አያውልቅም። የሆነ ተረት ነበር፣ በእናታችሁ ረሳው ተረቱን ራሱ። ለማንኛውም እንኳን ደስ አላችሁ። የሀብታሙና የሮሃማንም ቅርብ ያደርግልን። ሰምታችኋል። ሰው ሲጣላ የሚወደው ሸይጣን ብቻ ነው። የሰው ልጅ ደግሞ ደስ ይለዋል።